በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጥላቻ ንግግር በግል የማህበራዊ ገጽ ላይ ሲለጥፍ የቆየው ግለሰብ በእስር ተቀጥቷል። የኢሉባቡር ዞን ሁሩሙ ወረዳ ፍርድ ቤት በግል የማህበራዊ ሚዲያ ገጾቹ ላይ የኦርቶዶክስ ተዋሕዶ ሃይማኖትን በሚመለከት የጥላቻ ንግግርና የሐሰት መረጃዎችን ሲያሰራጭ በነበረ ግለሰብ ላይ የ1 ዓመት ከ6 ወር እስራት ወስኗል። የተከሳሹ የማህበራዊ ሚዲያ ጥፋት ዝርዝር እንደሚከተለው ቀርቧል። ተከሳሹ ተስፋ ሚካኤል ወንድሙ ተኪል የተባለ ሲሆን በሁሩሙ ወረዳ 01 ቀበሌ ነዋሪ ነው። ተከሳሹ ከሰኔ 2017 ዓ.ም ጀምሮ እስከ መስከረም 2018 ዓ.ም ድረስ ባሉት ወራት ዲያቆን ተስፋ ሚካኤል ዘክርስቶስ እና ተስፉ ጂኤስ በተሰኙ የፌስቡክ የግል ገጾቹ ላይ የተለያዩ የጥላቻ ድርጊቶችንና ጽሑፎችን ሲያሰራጭ መቆየቱን በፍርድ ቤት ተረጋግጧል። ከነዚህም መካከል አንደኛ፣ በእመቤታችን ቅድስት ድንግል ማርያም ስዕል ላይ የ X ምልክት ማድረግ፣ ሁለተኛ፣ የቅድስት ክርስቶስ ሰምራ ስዕል ላይ የውሻ ምስል አያይዞ አቡነ ውቼ የሚል ጽሑፍ መለጠፍ፣ ሶስተኛ፣ በቪዲዮ ቀረጻ የእመቤታችንን ስዕል መጣል፣ ስለ አቡነ ተክለ ሃይማኖትና አቡነ አልባቲ ተክሌ የሚሉ ቃላትን በመጠቀም ጽሑፎችን መጻፍና መለጠፍ፣ አምስተኛ፣ 44ቱን አምላክ አመልካለሁ ራሴን ክርስቲያን እላለሁ በሚል መረጃ መለጠፍ፣ ስድስተኛ፣ ታቦተ ጽዮን ሽንት ቤት የሽንት ቤት ፎጣ በሚል አግባብ የሌለው ጽሑፍ ማሰራጨት ናቸው። የሕግ ተጠያቂነትና ውሳኔው እንደሚከተለው ቀርቧል። በወረዳው የጸጥታ አካላት ክትትልና ቁጥጥር ስር የዋለው ተከሳሹ በፖሊስና በአቃቤ ሕግ የጋራ ምርመራ ተደርጎበታል። አቃቤ ሕግ ያቀረበው ክስም ተከሳሹ ድርጊቱን የፈጸመው በወቅቱ በስራ ላይ በነበረው በ1996 የወጣው የወንጀል ሕግ አንቀጽ 32 1 ኤ እና አዋጅ ቁጥር 1185 2012 አንቀጽ 4 እና 7 ስር የተመለከቱትን የጥላቻ ንግግርና የሐሰተኛ መረጃ ስርጭት መከልከል የሚመለከቱ ድንጋጌዎችን በመተላለፍ መሆኑን አስረድቷል። በዚህም መሰረት በሁሩሙ ወረዳ ፍርድ ቤት በቀረበው ክስ ችሎቱ የተከሳሹን የማህበራዊ ሚዲያ ላይ የተፈጸሙ የጥላቻ ድርጊቶችንና የሃይማኖት ስሞችን ማጥላላት መፈጸሙን ካረጋገጠ በኋላ 1 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አሳልፏል። በኦሮሚያ ክልል ኢሉባቡር ዞን ራሱን ዲያቆን ነኝ ብሎ የሚጠራው መናፍቅ ራሱ በሚጠቀመው በማህበራዊ ድረገጽ ቅዱሳት ስዕላት ላይ ሲያላግጥ የ X ምልክት እያደረገ ቤተክርስቲያንን በመናቁ ምክንያት ነው ፍርዱ የተሰጠው። የሁሩሙ ወረዳ ፍርድ ቤት 1 ዓመት ከ6 ወር እንዲቀጣ ወስኖ ወደ ዘብጥያ እንዲወርድ ተደርጓል። መቀጮ አነሰ በዛ አንልም። ነገር ግን የሰውን እምነት አለማክበር ምን ያህል አደጋ ይዞ እንደሚመጣ ከወዲሁ ቢታሰብበት መልካም ነው እንላለን።
በኢየሱስ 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 ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
እንግዲህ ይህ ውንብድና የተፈጸመባቸው እኚህ አባት የሐዋሳ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን አገልጋይ ካህን እንደሆኑ ሰምተናል። እንዲህ አይነቱ ሆን ተብሎ በሃይማኖት አባቶች ላይ ያነጣጠረ፣ ከባህልም ከእምነትም ስርዓትም ያፈነገጠና የግለሰቦችንም ህገ መንግስታዊ መብታቸውን ያላከበረ የሃይማኖት ትንኮሳና ነውር በህግ ሊያስጠይቅ ይገባል። እንዲህ አይነቱን ነውር ሁሉም አጀንዳ አድርጎ ሊቃወመው ይገባልና ፍትህ እንዲሰጥ ልንጠይቅ ይገባናል። የሐዋሳ ከተማ አስተዳደር እርምጃ እንዲወስድ በጥብቅ እንጠይቃለን።
የሞተው ኢየሱስ ነው። ሞትን አሸንፎ የተነሳው ኢየሱስ ነው። ለዘላለም የሚኖር ኢየሱስ ነው። አቻካቴ ሴኬቴ ቤላ ቦሴ ፓረዴ መርገም ይሰበር። አቹካቴ ቤላ ዶሴ ባሴ ከበራ ሌባንዶ ሌባዶ ሴኬ መርገም ይሰበር። አጋንንት ይመታ። ዲያብሎስ ይቀጣ። አባቦሴ ፓረዴ ቤላ ቦሴ ፓረዴ አቻካቴ ሴኬ መርገም ይሰበር። መርገም ይሰበር። አጋንንት ይመታ። ድግምት ይፍረስ፣ መተት ይፍረስ። በጌታ በኢየሱስ ስም ሰይጣን ይቃጠላል፣ እኛም ይቃጠላል። እኛ ያመንነው ኢየሱስ ክርስቶስ ያድናል። ሕይወት ኢየሱስ ነው።
ለአርቲስቷ ቀብር 500 ሺህ ተጠየቅን ብሎ አንድ ትኩረት ፈላጊ ጎረምሳ ፖሰተ።
ሁሉም በሚባል ደረጃ አብዛኛው ኦርቶዶክስ የገዛ አባቶቹንና ቤተክርስቲያንን ሲያብጠለጥል ሰነበተ።
ከቅድስት ስላሴና ከአርቲስት ፍሬ ህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት፣ ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት፣ አርቲስት ጓደኞቿ እንዳላወቁት አዲስ እንደሆነ ተናግረዋል።
ያው ሙሉን ቪዲዮ ያዩታል በደንብ ማብራሪያ የተሰጠበትን ማለት ነው። ቅድስት ስላሴ ቤተክርስቲያን ምንም አይነት የገንዘብ ጥያቄ አላነሱብንም። ሙሉ ፈቃደኝነት ነው የፈቀዱት። ከዛ ግን ቀብር ስነ ስርዓቱ እዛ ሳይሆን ቀጨኔ እንዲሆን የተደረገበት በእለቱ የእሬቻ በዓል ስለነበረ እሬቻ በዓል ዋዜማ ነው። ወደዛ አካባቢ 4 ኪሎ እና 6 ኪሎ ማለፍ ደህንነት አንጻር ጥሩ አልነበረም እና ያንን በማስመልከት የተወሰነ ሰው ነው መቅበር የሚችለው ሲባል ብዙ ሰዎች ነው ወዳጆቿ እንደምታውቀው ነው ፍርዬ እና
ስለዚህ ገንዘብ ተጠየቀ የተባለው ነገር አታውቁም?
የለም፣ እኛ ደንግጠናል ስናየው ገንዘብ ተጠየቀ የተባለው ነገር ሲሰማ በራሱ ቤተሰቧም ላይ ቁጣ አስነስቷል።
ቤተሰቧ የሚያውቀው ነገር የለም።
የእውነት ተጠይቆ ቢሆን ኖሮ ራሱ ያንን ማድረግ ይቻል ነበር። አልተጠየቀም። እንደውም በሙሉ ፈቃደኝነት ወዲያው ነው። ከዚህ በፊት ለገቢ ማሰባሰቢያ የቤተክርስቲያኑ ገቢ ማሰባሰቢያ ላይ ፍርዬ አብራን ሰርታ ስለነበር ያንን ስንገልጽላቸው እንደውም በጣም ነው ደስተኛ የሆኑት። ያ ብቻ ሳይሆን ኦርቶዶክስ መሆኗ የቤተክርስቲያን የራሷ የንስሐ አባት ወረቀትም ስላላት ያንን ሰምተው እነሱ ፈቃደኞች ነበሩ እና ይሄ በፍጹም ከእውነት የራቀ ነገር ነው።
አሁን ቤተሰቦቿ ቀኑ ከእሬቻ በዓል ጋር ስለገጠመ ቅድስት ሥላሴ ቀብሩን ለመፈጸም ስለማይመች ቦታ ቀየርን እንጂ በነፃ ተፈቅዶልን ነበር ብለው ተናገሩ። እንግዲህ እንዲህ ነው ሙዳ ስጋ የምታክል አጀንዳ እየተጣለልን ራሳችን በራሳችን ላይ የምንፈርደው። አሁንም እላለው በቤተ ክርስቲያንና በሃይማኖታችን ጉዳይ ተቆርቋሪ በመምሰል ሰዎች የሚያነሷቸውን አጀንዳዎች በጥልቀት ማየትና መመርመር ይጠበቅብናል። መዳረሻውን ሳናውቅ በጭምጭምታና በግምት አጀንዳ ማስተጋባት ማቆም ይኖርብናል።
ምንድን ነው የሚባለው? እኔ በጣም አዝኛለሁ። ውስጤ በጣም አዝኗል። እኔ ፍርዬ አብሮ አደጌ እህቴ ጓደኛዬ ናት። ሞት ለሁሉም አይቀርም። መሞቱ የሚያሳዝነኝ በቃ ሌላ ነገር አይደለምና ነፍሷን በአጸደ ገነት ያስቀምጥ፣ ለቤተሰቦቿም ለሁላችንም መጽናናትን ይስጠን።
በመጨረሻም ወንድማችን ባሮክ ከእስር ከተፈታ በኋላ በመጀመሪያው የ live ቆይታው ላይ ከቤተ ክህነቱ የወጣ ቪዲዮ እኔ ጋ ብቻ ያለ ማንም ጋር የሌለ እጅግ በጣም ሚስጥራዊ የሆነ ቪዲዮን ቢመለከቱት በእኚህ አባት እንዴት እንባረካለን፣ በእኚህ ጳጳስ እንዴት እንደዚህ በምን መልኩ እንመራለን የሚያስብሉ ቪዲዮዎች በእጄ ገብተዋል ይላል።
ስለ ቤተ ክርስቲያን ጉዳይ ግን አንድ ቀን ቁጭ ብለን ብናወራ ደስ ይለኛል። ማለት እየተፈጠሩ ስላሉ ነገሮች እኔ ጋር ብቻ ያለ ቪዲዮ አለ። በነገራችን ታውቃለህ፣ ስጋ እና ስጠኝ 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 ብሎ አልሰጥህም ብዬ እኔ ጋር ብቻ ያለ ቪዲዮ አለ። ዛሬ ቢወጣ በጣም ብዙ ነገሮችን ሊያመሰቃቅል የሚችል ነው። አንዳንዴ ወደ ሚዲያ ስንመጣ የሰጠናችሁን ብቻ ሳይሆን ያልሰጠናችሁን ነገር ግን እንድታስቡት ግን እፈልጋለሁ። ማለት የተውነውን ነገር እንድታስቡት እፈልጋለሁ። የሆነ አባት እንዲህ ነው ስንል ስለነዛ ሰዎች ያልተናገርነው በጣም ብዙ ነገሮች እንዳለ ግን እንድታውቁ እፈልጋለሁ። ማርያምን ነው፣ ከአእምሮ በላይ የሆኑ ነገሮች፣ ከአእምሮ በላይ እነዚህ ነገሮች ሰዎች ለካህን ያላቸውን ስሜት ይለውጣሉ። የትኛው ሰው ነው ከዚህ በኋላ ቤት ውስጥ አባት ጠርቶ ጸበል የሚያስረጨው? የትኛው ሰው ነው ሄዶ ጸበል የሚጠመቀው? ከዚህ በኋላ እነዚህ ቪዲዮዎች ቢለቀቁ ብለን የተውናቸው ብዙ ነገሮች። እማምላክ ወላዲተ አምላክ ምስክር ናት። እና አንዳንዴ ባመጣናቸው ነገሮች ሳይሆን በተውናቸው ነገሮች እባካችሁ እግዚአብሔርን አመስግኑ። ብዙ ነገር ብንናገር ብዙ ልንል የምንችልባቸው ነገሮች አሉ እና እኔ ማርያምን ነው የምነግራችሁ። ቅድም የገቡት አባት ቀሲስ ዲበኩሉ ማለት ካህን ሆኖ እውነትን መግለጥ፣ ሐሰትን ማጋለጥ፣ በቃ ማለት መተቸት እኮ አለ፣ መሰደብ አለ። ያን ሁሉ ሳይፈሩ እነ ክርስቶፎርስ እጅግ በጣም እኔ ማለት ማርያምን ነው የምነግራችሁ፣ ስለ ብዙ ነገር ሲያወሩ ቁጭ ነው የምሰማው። ቴዲ እንደውም ግባ ኧረ ግባ ይለኛል። ከኔ በላይ የሚያወራ ሰው ካለ ነገሩን እተዋለሁ። ስለ መጋቢ ስለተባለው እኮ ጉድ እኮ ቁጭ ብሎ ማለት ዝም ስንል ብዙ ነገር ስለማናቅ እኮ አይደለም። ማምላክን ነው ምናምን ስለማናቅ አለም፣ ግን ከኛ በላይ በጣም ብዙ ነገር እየተናገሩ ያሉ አባቶች ስለነበሩ ዝም ብለን ቁጭ ብለን እንሰማለን። ስለዚህ ስማችሁን የሆነ ነገራችሁን የሆነ ዝና ምናምን እንሰደባለን ሳትሉ ለቤተክርስቲያን የምትቆሙ ማምላክ ትቆሙላችሁ።
ይህ የምትመለከቱት ቪዲዮ ሙስሊሞች በአደባባይ ላይ ስብከት በሚያደርጉበት ሰዓት የፕሮቴስታንቱ እምነት ተከታዮች አብረዋቸው ተቃውሞ ሲያደርጓቸው ይታያሉ። እንግዲህ በአደባባይ ላይ ፕሮቴስታንትና ሙስሊሞች መውጣት ከጀመሩ ሰነባብተዋል። የቀሩት ኦርቶዶክሳውያን ናቸው። በዚህ ጉዳይ ላይ የኛ እምነት ተከታዮች ምን አይነት እርምጃ መውሰድ እንዳለብን አስተያየታችሁን በ comment መስጫ ላይ እንድታሰፍሩልን ከወዲሁ እንጠይቃለን።